የሬዲዮ መስመራችሁ ጄኤፍኤም 106.7 ላይ ይገኛል። የበዓል ዋዜማ ላይ ነን። እንኳን አደረሳችሁ ብለናል በተደጋጋሚ። ቅድም እንግዳ ይዘን እንመጣለን ብለን ነበር ጆሲ። አሁን በመካከላችን እንግዳ ተገኝታለች። በ0111261971 እና 0944721272 ላይም መልእክቶቻችሁን እየተቀበልን ያለ ነው።
ለያቸው 44 72 17፣ አዎ ሁለቱን ለያቸው፣ አንድ ላይ ነው ያልሻቸው።
0944721272 ላይ የጽሁፍ መልእክቶቻችሁን፣ 0111261971 ላይ ደግሞ ብትደውሉ ባልደረባችን ሳሙኤል ሀሳቦቻችሁን እየተቀበለን ያለው። ከኛ ጋር ስላላችሁ እጅግም ደስ ብሎናል። ወደ እንግዳችን እንሂድ። እንኳን ደህና መጣሽ አቦነሽ።
እንኳን ደህና ቆያችሁኝ። በጣም
አቦነሽ አድነው እንግዲህ ከዚህ በፊት ሶስት አልበሞች፣ የሙዚቃ አልበሞችን ሰርታለች። በአሜሪካን ሀገር ነበር የምትኖረው። የተለያዩ የጥበብ ስራዎችን በማበርከትና በተለይ ደግሞ live ሙዚቃ በመጫወት ከ10 በላይ ቋንቋዎችን በማዜም በጣም እጅግ ተወዳጅ የሆነች አርቲስት ናት። አሁን ደግሞ ወደ መንፈሳዊው ሕይወት መጥታ በዝማሬ እንግዲህ አምላኳንም ወገኖቿንም እያገለገለች ትገኛለች እና እንኳን ለትንሣኤ መዳረሻ በሰላም አደረሰሽ።
እንኳን አብሮ አደረሰን ጆሴ። እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እንዴት ነበር ጾም? እንዴት አለፈ?
ጾም ደስ ይላል በጣም፣ መንፈሳዊ ከእግዚአብሔርሽ ከአምላክሽ ጋር የሚያገናኝሽ፣ የምትጸልይበት፣ ከዛ ደግሞ ወገኖችሽን የምታስቢበት ጊዜ ስለሆነ በጣም ደስ ይላል። እግዚአብሔር ሀገራችንን ያስባት።
በዝማሬ ትጀምርልን?
እባክሽ።
እስቲ እንደው አንድ በጣም የምትታወቂበት መዝሙር አለ እጄን ይዞ የሚል፣ ካላስቸገርን ከሱን ጀምር።
እሺ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለው። በኃይሉ የበረታ ማህተሙን የፈታ የናዝሬቱ ኢየሱስ በልቤ ላይ ንገስ። ደስታ ካልሆነ ደስታ፣ ጽድቅ ከሌለው ቦታ፣ ነጠከኝ መድኃኒቴ፣ ያንተው ነኝ እስከ ቤቴ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለው።
አቢቲ በጣም ነው የምናመሰግነው። በእውነት በጣም ድንቅ ዝማሬ ነው። በእርግጥ ሰምተነዋል፣ ወደነዋል፣ አድንቀነዋል። ዛሬ እንግዳ ስለሆንሽ ነው በድጋሚ አሁን live ያሰማናቸው። እንዴት ወደዚህ ህይወት መጣሽ? በርካታ የሆኑ የጥበብ ስራዎችን ሰርተሻል። በቢዝነሱም ዓለም እዛ አሜሪካን ሀገርም በጣም successful ሰው ነሽ እና እንዴት ወደዚህ ወደ መንፈሳዊ ህይወት መጣሽ?
ወደ መንፈሳዊ ህይወት የመጣሁት ያው ሳድግ በቤተ ክርስቲያን አፌን የፈታሁት በቄስ ትምህርት፣ ከዛ ደግሞ በህፃንነት እድሜ ዳዊት ደግሜያለሁ፣ ሶስቴ ዳዊት ደግሜያለሁ። እና ዳዊት ደግሜያለሁ ሲባል የዳዊት መዝሙርን፣ መዝሙረ ዳዊትን በአፌ አነበንባለሁ ማለት ነው። ስለዚህ የዳዊት መዝሙር ደግሞ ያው መዝሙረ ዳዊትን የምናውቀው በጸሎት ነው። የጸሎት ከመጽሐፍ ቅዱስ ውስጥ ትልቁ የጸሎት ስፍራ ነው። በጣም ነው የምወደው እና እሱን እያነበነብኩ ነው ያደግኩት። ያው የእግዚአብሔር ቃሉ በውስጤ ስላለ መዘመር እመኝ ነበር። ዘፋኝ የሆንኩት ድንገት ነው። መዘመር፣ ለእግዚአብሔር ማመስገን እመኝ ነበር። ግን አጋጣሚው ምንድን ነው የሆነው? በአንድ ወቅት የ open heart surgery፣ የልብ ቀዶ ጥገና ሕክምና አድርጌ ነበር። ድንገት ነው እሱማ፣ እና ሞት እንዳለ የተረዳሁት በዛን ጊዜ ነው። እና ሞት ካለ ለምን እግዚአብሔርን እያመሰገንኩ አልሞትም የሚለውን ሀሳብ ወደ ውስጤ መጣልኝ እና በቃ ዘምራለሁ። እግዚአብሔር እድሜ ከሰጠኝ፣ ከቀዶ ጥገና በኋላ እድሜ ከሰጠኝ 24 ዓመት ዘፍኛለሁ። 24 ቀን ስጠኝና ልዘምርልህ ብዬ ተመኘው። ይኸው አሁን 10 ዓመት ሆኖኛል። እንግዲህ ይኸው ነው የሆነው።
እንደው ግን ከዚሁ ጋር እንደው አያይዘሽ ብዙ ጊዜ ብዙ ዘፋኞች ወደ መዝሙሩ ይመጣሉ። ከዛ መልሰው ደግሞ ወደ ዘፈኑ እንደዚህ ገባ ወጣ ገባ ወጣ ማለት እንደሱ አይነት ነገር ይታያል። አንቺ ምንድን ነው አቋምሽ? ምንድነው ከዚህ በኋላ የሚሆነው?
እኔ እንግዲህ አሁን ያው ካቆምኩ ገባ ወጣ ሳልል 10 ዓመት ሆኖኛል። ከእንግዲህ በኋላ ያለውም እድሜ እኔ እየዘመርኩ እያመሰገንኩ እንዳልፍ ነው የምፈልገው። ከዛ ቀሪ ዘመኔን ደግሞ እግዚአብሔር እንደሚያሳካልኝ አምናለሁ። እኔ የዛሬን እያመሰገንኩ ነው።
የዛሬን እያመሰገንሽ ነው። የነገን ደግሞ ፈጣሪ ነው የሚያውቀው።
ፈጣሪ ነው የሚያውቀው። እኔም እንደዛ ነው።
እንደው ስምሽን አሁን ቅድም በቤተ ክርስቲያን ያደግኩት ስትይ ከስምሽ ጋርም የሰማሁት ታሪክ ነበር። እስቲ ስለ አቦነሽ ምን ማለት እንደሆነ ትንሽ ነገር በይ።
አቦነሽ ማለት ያው እኔ ትምህርት ቤት ስገባ አረኩት እንጂ የአቦነሽ ነው። እኔ ምክንያቱም አቦን ልሆን አልችልም። አቦዬ ራሳቸው ጻድቅ አንድ አሉ። እኔ ግን የአቦነሽ ብለው ነው ቤተሰቦች ያው ለአቦዬ ተስለው። እናቴ የመጀመሪያ ልጆቿን በሞት አጥታ ነበረ። በኋላ እኔን እርጉዝ ስትሆን የአቦዬን ገድል ተሸክማ የአመቱ የጥቅምት አቦ ዕለት ገድሉን ይዛ ዞራ ልጅ ብትባርክልኝ ወንድ ከሆነ ያቦነህ፣ ሴት ከሆነች ያቦነሽ ብላ ተሳለች። ከዛ ከኔ በኋላ ወደ ሰባት ልጆችን ወልዳለች።
የምድረ ከብድ አቦ የስለት ልጅ ነሽ።
አዎ፣ የአቡነ ገብረ መንፈስ ቅዱስ ምድረ ከብድ አቦ። አቡነ ገብረ መንፈስ ቅዱስ ከግብፅ መጥተው ሱባኤ የሚይዙበት ቦታ፣ አጽማቸው ያረፈበት ቦታ፣ ዋሻ ያለበት ቦታ፣ ከምድረ ከብድ ዋሻ ዝቋላ የሚመላለሱበት፣ እንደውም እስራኤል ድረስ የሚመላለሱበት በአይን የምናየው ዋሻ ያለበት ቦታ ነው እና በጣም የምወደውና የማከብራቸው የተቀደሰ ቦታ ነው። የዛ ልጅ ነኝ። ተወልጄ የሚያደግኩት እዛ አካባቢ ነው።
አቢቲ እንግዲህ ከአሜሪካን ሀገር ለረዥም ዓመት ትኖሪ ነበር። የተለያየ ስራዎችንም ትሰሪ ነበረ። ወደዚህ move አረግሽ እንዴ? ወደ አዲስ አበባ?
በለው ያው አሁን ከመጣው ራሱ 7 ወሬ ነው። ስለዚህ አብዛኛውን የአመቱን ወራቶች በኢትዮጵያ ምድር ላይ ጨርሻለሁ። ልጆቼን ልጠይቅ እሄዳለሁ እንጂ አሁን ኑሮዬን እዚህ ጀምሬያለሁ። ግን ልጆቼ እዛ ናቸው። ዩኒቨርሲቲ ያልጨረሱ አሉ ሁለት፣ ሁለቱ እንኳን ጨርሰዋል እና እነሱን ለመጠየቅ እሄዳለሁ።
በእውነት በዚህ አጋጣሚ እኔም አንድ ሚስጥር ላውጣብሽ ነው ዛሬ። ደስ ስላለኝ ነው ያን ሚስጥር የማወጣው። እንግዲህ አቦነሽ ጋር ተቀጣጥረን እንደው እስቲና ቤቴን እይ ብላኝ ጠራችኝና ወደዚህ ከመምጣታችን፣ ወደ ስቱዲዮ ከመግባታችን በፊት ማለት ነው፣ ስሄድ ቤቴን ያለችው ትልቅ ህንፃ ነው እና በጣም አዎ ህንፃዬን ነበር ማለት የነበረባት። ለነገሩ ያው humble የመሆኑ ወይም ከመሰበር ነገር እንጂ ምን ደስ ይላል። ብዙ ጊዜ የኛ ሀገር አርቲስቶች ከብዙ ዓመት ህዝባቸውን አገልግለው፣ ሀገራቸውን አገልግለው ነገር ግን መጨረሻችን የሚሆነው በቀብር እንኳን በእርዳታ ተሰብስቦልን ነው። ከዚህ አንጻር ስናየው በጣም ጥቂት የሚባሉ አርቲስቶች፣ በተለይ የቀደም አርቲስቶች በእንደዚህ አይነት status ላይ ስታያቸው ኩራት ይሰማሻል። ልክ እዛ ጋር እንደምታዝኝ ሁሉና በጣም ደስ ስላለኝ ነው። በጣም ጠንካራ ሴት አቤት፣ እጅግ አድርጌ ነው ያከበርኩሽ። በእውነት ከጠበቅኩት በላይ ነው። ስለ ቤተሰቦቿ ማወራን፣ ስለ እናቷ፣ ስለ ወንድሞቿ አወራን እና ደስ አለኝ በጣም። እዚህ መሀል 22 ላይ በጣም ሰፊ ቦታ መሬት ያለው ፎቅ እየሰራች ነው ያለችው እና ደስ ብሎኝ ነው። እስቲ እንዴት የጉራጌነትሽ ተጽዕኖ ነው ወደ ቢዝነሱ? ንገሪኝ እስቲ፣ ስለ ቢዝነሱ ደግሞ ንገሪኝ።
እኔ ምንድን ነው በእውነት እኔ ብዙ ሰርቼ ወይ ብዙ ገንዘብ ምናምን አካብቼ ሳይሆን እግዚአብሔር እኔ ለእኔ ለራሱ ይገርመኛል። እግዚአብሔር በበረከቱ ጎብኝቶኝ ክብሩን እግዚአብሔር ይውሰድ ነው የምለው በእውነት። ምክንያቱም የሚባርከው እሱ ስለሆነ ትንሹን ነገር። እኔ ብዙ ሲዲ አልሰራውም። ብዙም ደግሞ performing እንደውም ጭራሽ በኢትዮጵያ ላይ ደግሞ አንድም ቀን በመድረክ ላይ performing ሰርቼ አላውቅም።
አሜሪካ ከሄድሽ በኋላ ማለት ነው።
አሜሪካ ከሄድኩ በኋላ፣ ምክንያቱም ሲዲ የወጣው ከአሜሪካ ነው ተልኬው። እኔ እኮ ታዋቂነትን ያገኘሁት ባላገሩን ከአሜሪካ ወደዚህ ነው። ብዙ ጊዜ የምትታወቀው አገርህ ላይ ትታወቅና ነው tour የምትወጣው ወደ ውጭ። እኔ ግን ባላገሩን ከወጣው በኋላ ነው። በእርግጥ በመድረክ ስራዎቼ፣ በቲያትር ቤት ስራዎች፣ ራስ ቲያትር፣ ብሔራዊ ቲያትር፣ ክብር ዘበኛ ሰርቻለሁ። ያ በእርግጥ ትልቅ የትምህርት ዩኒቨርሲቲዎቼ ናቸው እነዛ ቦታዎች። የስራ ልምዱን ከዛ አግኝቼ night club ኦች ሰራ ነበር። ግን ሲዲ በሲዲ ደረጃ ያወጣሁት አሜሪካን ከወጣሁ በኋላ ነው ባላገሩን የሰራሁት እና እነዛ ሶስት ሲዲዎች ነው የሰራሁት፣ ግን እግዚአብሔር ባረከው። እና ከዛ ደግሞ እኔም ንግዱም ደግሞ እወዳለሁ፣ ሞካክራለሁ። አሜሪካን ሀገርም እንደውም የባህል ሬስቶራንት ከፍቼ
አዎ መጥቻለሁ እኔ።
መጥተህ አስታውሳለሁ። እና ዋሽንግተን ፖስት ላይ ሁሉ ወጥቷል። እንደውም ጋዜጣ አለኝ እና ዋሽንግተን ፖስት ላይ የመጀመሪያ የኢትዮጵያ ዘፋኝ በዋሽንግተን ዲሲ የባህል ሬስቶራንት ከፍታ ብለው ዋሽንግተን ፖስትም በዛን ሰዓት ጽፎልኝ ነበር። እና ያው መሞከር የቱ ጋር successful እንደመሆን አላቅም፣ ግን አልተኛም እና የተለያየ ስራ ሞክሬያለሁ። አሜሪካን ሀገር ሊመዚን ነድቻለሁ፣ ሬስቶራንት ከፍቻለሁ፣ daycare ከፍቻለሁ፣ የ daycare class ወስጄ እና እንደዚህ እንደዚህ አይነት ነገር ሞክራለሁ። ያው ቁጭ አላለም እና እግዚአብሔር የተመሰገነ ይሁን። እንግዲህ ሀገሬ ላይ ደግሞ የምጦርበት አሁን ያልከውን ቦታ ይዣለሁ። ለተለያየ ሰው የስራ እድል የሚከፍት ነው። ሌላም ሌላም ነገር እየሞከርኩ ነው። እንግዲህ እንደ እግዚአብሔር ወደፊት አስታውቃለሁ።
እንደ ማስታወቂያ እንደ ማስታወቂያም እንዲሆንልሽ ምን አሰብሽ? ከታች ያለውን ቦታ እኔ ልሰራበት ነው ስትለኝ ምን አሰብሽ አልኳት። ምን አለች መስለሽ ማሂ? ያው እኔ ክትፎ በጣም ጎበዝ ነኝ ታውቃለህ። አሁን ጾም ሲፈታ ጋብዝሃለሁ አለች። ክትፎ ቤትና ቁርጥ ቤት ቆንጆ አድርጌ እሰራለሁ ብላ ፕላኑን አሳየችኝ።
እኔንም ጨምር።
የሚገርም ማለት ነው። ስለሱ ንገረኝ እስቲ።
አዎ እንግዲህ ምክንያቱም አንዳንድ ሰው ሙያ ይኖርህና ልክ አሁን ጆሲ ድምፃዊ ነው፣ ግን የሚዲያ ደግሞ ስራ passion ኑ ነው። በቃ ይሄንን መቼም የሚተወው አይመስለኝም እና ጭራሽ እያሳደገው እያሳደገው አሁን በእውነት እኔም ያየሁት ነገር በጣም ደስ ብሎኛል። ጆሲ በዚህ አጋጣሚ እንኳን ደስ ያለ። በእውነት ለወደፊት ለኢትዮጵያ ልጆች፣ ለኢትዮጵያ ብዙ የስራ እድል የሚከፍት፣ ኢትዮጵያኖችን የሚያስተዋውቅ እና ሰፊ የሆነ ነገር ነው ያየሁት። እግዚአብሔር ይባርክልኝ።
አሜን።
እና እኔም ደግሞ ሀገሬ ላይ ስመጣ ለብዙዎች የስራ እድል የሚፈጥር ነገር መስራት ፈልጋለሁ። አንዱ ምንድን ነው የምወደው passion ኔ ምግብ መስራት ነው እና ያንን ምግብ ቤት ቆንጆ የውጭ ዜጎችም የሚስተናገዱበት የባህል ምግብ ቤት እና እሱን በቆንጆ ሁኔታ እንዳየኸው ፕላኑን ሰርቻለሁ። እግዚአብሔር ፈቅዶ ደግሞ ምድር ወርዶ ያው መሬቱ አለ፣ ህንፃው ተሰርቷል። ያው interior design ነው የተሰራው። Interior design ኑ ተሰርቶ አልቋል። እንግዲህ ያው ገና ሳይጀመር አላወራም ብዬ ነበረ።
አይ ግድ የለም፣ ሰዎች ተዘጋጅተው እንዲጠብቁ ከሚል አንጻር ነው ያየሁት።
ያ አቢቲ ሬስቶራንት በዋሽንግተን የነበረው በአዲስ አበባ ደግሞ በትልቁ እንደሚከፈት እርግጠኛ ነኝ። እግዚአብሔር ደግሞ ይረዳኛል።
እግዚአብሔር ይረዳሻል። በጣም ጥሩ ነገር ነው ያለው። እኛም የምንችለውን ነገር ለማገዝ እንሞክራለን።
ልጆቼ ደግሞ በ management አሁን አንዷ ርብቃ የምትባለው ልጄ management ተመርቃ ዘንድሮ ዲግሪዋን ይዛለች። ምርቃቷ እዚህ ነው የሚሆነው። ትመጣለች፣ ይመጣሉ አራቱም ልጆቼ ሲመጡ አንደኛው high school ጨርሷል ዳዊት እና የሁለቱም ምርቃት እንደዚህ ይሆናል። ወደፊት በዘመናዊ ዘዴ ደግሞ እነሱ manage ያደርጉታል ማለት ነው።
ስለ ልጆችሽ እያወራሽ ነበረ። እንደውም በዛ አጋጣሚ እንደውም አይ በመሀል ሌላ ጥያቄ ካላት ጠይቅ ብዬ ነው እንጂ መልሼ ወደ እሱ ልመጣ ነበረ። አንድ በጣም ድምጿ የሚገርም በጣም ያስገረመች ልጅ አለችሽ። ትልቋ መሰለች።
አዎ፣ ትልቋ ልጄ ናት።
ስለ እሷ አውሪን እስቲ። አሁን እንግዲህ አንቺ ዝማሬውን ስትይዢ እንደውም ዝም ብዬ ለራሴ ያሰብኩት አይ ደግሞ የሙዚቃ ፍቅሯን ደግሞ በልጇ ትወጣለች እያልኩ ነበር። ንገረኝ እስቲ ስለ ልጅ።
አዎ፣ ልጆቼ በጣም የሚገርመው ሙዚቃ በጣም ይወዳሉ፣ በተለይ ሴቶቹ። ወንዱ basketball ላይ በጣም ጎበዝ ነው፣ successful ነው። አሁን ራሱ full scholarship አግኝቶ ዩኒቨርሲቲ ይገባል፣ ባልቲሞር ዩኒቨርሲቲ በ basketball ኡ ማለት ነው። በጣም ረጅም ነው። ትልቋ ልጄ ደግሞ እድላዊት ጌታቸው ትባላለች። እድላዊት ጌታቸው ሙዚቃ በህይወቷ በቃ ከልጅነቷ ጀምሮ ሻወርም ስትወስድ ከኔ በላይ ሙዚቃው እሷ ላይ አለ። በቃ የሚገርመው በጣም ነው የተላለፈባት ከኔ በላይ። አንደኛ ከኔ በላይ የምለው ምንድን ነው፣ ድምጿ በጣም ቆንጆ ነው። የእሷ ተጨማሪ talent ያላት ምንድን ነው፣ ሙዚቃዎቿን ራሷ ናት የምትጽፈው እና እንደውም አንዳንዴ በጣም ይገርመኛል፣ ታሰማኛለች። በጉራግኛ rhythm፣ በኦሮምኛ rhythm እንግሊዘኛ እያረገች ትሰራለች። እና አሁን የሰራቻቸው ሙዚቃዎች አሉ፣ ለህዝብ አልወጡም እንጂ አማርኛና እንግሊዘኛ እንደዚህ እያረገች፣ ከዛ ኦሮምኛ rhythm ን በእንግሊዘኛ እንደዚህ ወላይትኛ rhythm ን በእንግሊዘኛ እያረገች እንደዚህ እያረገች ትሰራለች። እና በጣም አሁን ኃላፊነት ጣልኩባትና እኔ ወደዚህ ስመጣ ትንንሾቹን ልጆች በኃላፊነት እየመራች ያለችው እሷ ናት። ሙዚቃዋንም ጎን ለጎን ትሰራለች። 11 ሙዚቃ ሰርታለች። እነዛን public የምታረግበትን እንግዲህ አንተም ኃላፊነት አለብህ፣ ታግዛታለህ ብዬ አስባለሁ።
ደስ ብሎኝ ደስ ብሎኝ እውነት ለመናገር በተለይ ደግሞ ወደዚህ ከመጣች እዚህ ያለውን የስቱዲዮ ጉዳዮች ምናምን ያው ሁሉንም ስለምናውቃቸው በደንብ እናግዛታለን።
ትመጣለች። በጣም ደስ ይለኛል። አዎ፣ እና በጣም ይወዳሉ ሙዚቃ። እነሱ እየሰሙ ነው ያደጉት ሙዚቃና ከሙዚቃ መለየት አይችሉም። በጣም ቆንጆም ደግሞ talent። አሁን የእሷ ታናሽ ደግሞ ርብቃ ጊታር ትጫወታለች፣ ዜማ ትሰራላታለች። እሷም ድምፅ አላት።
ወደ ልጆችሽ አውርሰሽ ነው አንቺ ያረፍሽው።
አዎ፣ አውርሼ ነው የወጣሁት። እንግዲህ እውነት ነው። እግዚአብሔር እንግዲህ እነሱም ሰው ያሰበውን ይሳካለት ብዬ ነው የምለው እና ያሰቡት ይሳካላቸው ብዬ ነው መመርቃቸው።
እንትና በዛን አንድ ትዘምርልን እንትን እንዳንላቸው አድማጮችን እስቲ ድምፅሽንም ስለሚናፍቁት።
እባክሽ።
እውነት ነው። እሺ።
አንድ መዝሙር ደግሞ ጣል አድርጊልን።
አንድ መዝሙር እስኪ የምወደው አንቺ የምትወጂው ነው መሰለኝ። የለሁም ባቢሎን በቤቴል ፈልጉኝ አለ የሚደነቅ እኔን አታድንቁኝ ቀራንዮ ሄጄ አየሁኝ ሙሽራ እኔ የገደልኩት ስለ እኔ የሚራራ የለሁም ባቢሎን። እስኪ ልቀቁላቸው ደግሞ።
የተከበራችሁ አድማጮቻችን፣ በጄቲቪ ደግሞ የምትመለከቱን ተመልካቾቻችን የአውደ ዓመት ዋዜማ ፕሮግራማችንን የተከታተላችሁ ነው የምትገኙት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት እንጋብዛለን። ድምፃዊት አሁን ደግሞ ዘማሪት አቦነሽ አድነውን እዚህ ስቱዲዮ ጋብዘን ከኛ ጋር ቆይታ እያደረገች ትገኛለች። እጅግ በጣም ጣፋጭና ደስ የሚል ጊዜ ስለሆነ እጅግ አድርገን እናመሰግናለን። እስቲ ወደ ማሂ ልውሰዳትና ጥያቄ እስቲ።
እንትን ምንድን ነው፣ አንዴ እዛ አሜሪካን ሀገር የገጠመሽን ነገር ሰምቼ ነበር ከኦባማ inauguration ጋር በተያያዘ። እስቲ ንገሪን። ሊሞዚን ያኔ ገና መጀመርሽ ነበር መሰለኝ።
አዎ፣ የዛኔ የኦባማ inauguration ያው የመጀመሪያውም የጥቁር መሪ ስለነበረ inauguration ኑ ዋሽንግተን ዲሲ በአጠቃላይ ተጥለቅልቆ ነበረ። እኔ ደግሞ ያው target ያደረኩት ብዙ እንግዳ አገኛለሁ፣ ብዙ ደንበኛ ብዬ እዛ ለታ ነበረ ሊመዚን የጀመርኩት።
የጉራጌ ነገር።
ሊመዚን ጀምሬ GPS ገና አዲስ መግዛቴ ነው። ያው አዲስ ስልክ ስትገዙ እንኳን እስክትተዋወቁ ችግር ይገጥማል አይደለ?
GPS ያኔ ደግሞ ብዙም አልተለመደም።
ገና አዲስ ነው፣ ብዙም አልተለመደም። በኋላ አስገብቼ ብሞክር እምቢ አለኝ። የቨርጂኒያ ነበር ውሰዱኝ ውሰጅኝ ያሉኝ። ከዛ በቃ እሺ እናንተ ሞክሩት ብዬ ለእነሱ ሰጠኋቸው። እነሱም እምቢ አላቸው። አይ አንቺ professional ነጂ ስለሆንሽ ትወስጂናለሽ፣ በቃ ውሰጂን አሉ። ከዛ ግራ ገባኝ፣ ወዴት እንደምወስዳቸው ግራ ገባኝና የጠየቁኝ ሆቴል በየት ጋር እንደሚኬድ ጠፋኝ። ቨርጂኒያ ባቀውም የእነሱ ሆቴል ግን ወዴት እንደሆነ ስለጠፋኝ ወረድኩና ከመኪናዬ ልክ እዚህ ሀገር ታክሲ እንደምታስቆመው አንድ ታክሲ ወርጄ ከሊመዚን ላይ አስቆምኩ። አስቆምኩና ህንድ ነው ቆመል፣ የት ነው እንደዚህ የሚባለው ሆቴል ጠፍቶኝ ተከተይኝ አለኝ። ከዛ እና እንዴ ይቺ ሊመዚን ነጂ አይደለች ከታክሲ እኮ የተሻለ ማወቅ ነበረባት ምናምን አለች ሴቷ። ደነገጥኩ። ስደነግጥ በኋላ ሄጄ ይዣቸው ልሄድ ስል፣ no፣ መጀመሪያ ይዣቸው ሲሄድ አሁን ትዝ ሲለኝ ይዣቸው ሲሄድ ቀጥታ ይዣቸው ፔንታገን ካምፕ የጦር ካምፕ ውስጥ ይዣቸው ገባ። ስለጠፋ እንደዛ ነው የሆነው። የጦር ካምፕ ውስጥ ገባንና ልወጣ ስል መውጣት አትችሉም ተባልን። ለዚህ ነው ደንግጬ ከሊመዚን የወረድኩትና ለካ ፔንታገን ነው የገባሁት፣ ሳላቅ ነው የገባሁት። እና ስወጣ አትወጪም መታወቂያ አምጡ ምናምን ተባለ። በጣም ተበሳጩ። እንዴት አታውቂም? የጦር ካምፕ አታውቂም? የጦር ካምፕ ይዘሽን ትገቢያለሽ ምናምን ብለው ተናደዱብኝ። በኋላ እንደምንም ያው መታወቂያችንን አሳይተን ወጣን። ከዛ ከጦር ካምፕ ፔንታገን ይባላል እና ወጥቼ መንገድ ላይ አስቆምኩና ታክሲ ተከተይኝ አለኝ። በኋላ በቃ በጣም ደነገጥኩ። እንደ ደነገጥኩ ሴቷ ተናደደችብኝ። እንደዚህ እንደዚህ የምታረጊን ምናምን ብላ፣ ወንዱ ግን ትንሽ አዘነልኝ መሰለኝ። ያው ታክሲውን እየተከተልኩ ሆቴላቸው አደረስኳቸውና ይህንን አጋጣሚ አልረሳውም። ግን ጥሩ ከፈሉኝ። እንደውም አይዞሽ በርቺ ምናምን ብለው ጥሩ ከፍለው tip ሰጥተውኝ ነው የሄድኩትና ያንን አጋጣሚ አልረሳውም። ከዛ በኋላ ግን 6 ዓመት ነው የሰራሁት ሊመዚን። ጥሩ አስጎብኚ እንደውም ሆኜ ነበር። የቱሪስት በደንብ አውቄው በቃሌ ነበረ ዋሽንግተን ዲሲን የማውቀው ለ6 ዓመት። በኋላ ኡበር መጥቶ ነው monopolize አድርጎ የግል ቢዝነሶችን ያው ያስወጣን ማለት ነው። እና እንደዛ ነው ታሪኬ።
የሚገርም ነው። በጣም ደስ የሚል ገጠመኝ ነው። እስቲ የመጨረሻ አንድ ጥያቄ ላድርግ። አውደ ዓመት ስለሆነ የአውደ ዓመት አከባበር በኢትዮጵያ በፊት እዚህ የምታከብሪው ነበር። ከዛ ደግሞ ወደ አሜሪካን ሀገር ሄደሽ አውደ ዓመትን ማክበር ጀመርሽ። አሁን ደግሞ ተመልሰሻል። እስቲ ሁለቱም በንጽጽር አውደ ዓመት በውጭ ሀገርና በሀገር ውስጥ ምን ይመስላል?
ምንም የማይነጻጸር ነው በእውነት። ለምንድን ነው የማይነጻጸረው? እኛ አውደ ዓመታችን ነው፣ ያው ስንሰደድም አውደ ዓመታችንን ባህላችንንም አብረን ነው እንግዲህ ይዘን የምንሰደደው። ግን እነሱ የራሳቸው በዓል ስላልሆነ፣ እነሱ ስራ ስለሚገቡ፣ ስራ የሚገባውም ላይፈቀድለት ይችላል ስራ ያለው። ስለዚህ በዓሉ የብቻህ ነው የሚመስለው፣ እንደዚህ ሀገር አይደምቅም። ይሄ ግን የሀገራችን የራሳችን በዓል ስለሆነ ራሱ በመንግስትም የሚታወጅ፣ መንግስትም ስለሚዘጋ ሁሉም በአብሮነት በህብረት የሚያከብረው ስለሆነ ትክክለኛ ዓመት በዓልና ትክክለኛ ፋሲካ የሚመስለው ኢትዮጵያ ስትሆን ነው። እና ስለዚህ በጣም ደስ ብሎኛል ፋሲካን እዚህ በመሆኔ በጣም አመሰግናለሁ።
ማን እንዳገር ይባላል።
ማን እንዳገር። አዎ።
እስቲ ለመሰነባበቻ
የአንድ ለመቤት የዘመርሽው አለ፣ የአሮን በትር የምትል፣ በእሷ እንውጣ።
እሺ፣ በጣም እንግዲህ አመሰግናለሁ። አመት ባሉ የበረከት በእውነት።
አዎ፣ እድሉን እንስጣት እስቲ። አሁን እኛ ቀጥታ ወደ ዝማሬ ልና መልእክት ካለሽ ቀረ የምትይው ነገር አስተላልፊና ከዛ በመዝሙሩ እንሰነባበት።
እኔ ምንድን ነው፣ ኢትዮጵያ የበረከት ሀገር ናት። ኢትዮጵያ በእውነት ብዙ ታሪክ ያላት፣ የተለያዩ ሃይማኖቶች አብረው የሚኖሩባት ሀገር፣ ሰፊ ሀገር ነው ያለን ኢትዮጵያና በእውነት አሁን የምንሰማው አሁን የምናየውን የእርስ በርስ ግጭት እግዚአብሔር ይህንን ቀጥ አድርጎልን የእግዚአብሔር ሰላም በዚች ምድር ላይ ወርዶ ኢትዮጵያ የሰላም የብልጽግና ምድር እንድትሆን ምኞቴ ነው። ሌላው ደግሞ ለመላው የኢትዮጵያ ሕዝብ ደግሞ እንኳን አደረሳችሁ፣ መልካም የፋሲካ በዓል ይሁንላችሁ እያልኩኝ ይህንን የእመቤቴን መዝሙር እዘምርላችኋለሁ። ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ። ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ። እናትነት ከድንግልና ጋር እንደምን ያለ ነው፣ ከሕሊና በላይ ይህ ምስጢር ግሩም ነው። በማንና በምን እንመስላት ከቶ፣ የሰማይ ምስጋና በሆዷ ተሰምቶ።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው። አቢቲ፣ እንግዲህ ልጆችሽም አድገው ለቁም ነገር በቅተው ዛሬ እዚህ እንደተገናኘ ነው ሁሉ ነገም ደግሞ አዲሱ ፕሮጀክትሽ፣ እዚህ ኢትዮጵያ ልትጀምር ያሰብሽው ፕሮጀክት ሌሎችም በስኬት በድጋሚ ያገናኘን ብለን መልካም ሁሉ እንመኛለን።
አሜን አሜን።
መልካም የስራ ዘመን ይሁንልሽ።
አሜን። አመሰግናችኋለሁ። ጄቲቪ እንግዲህ ከዚህ ካየሁት በላይ ምድርን አጥለቅልቆ ለማየት ያብቃኝ።
አሜን።
እሺ፣ እሺ።
እናመሰግናለን። መልካም በዓል።
አሜን።